አራቱ ጓደኞችና የአስማት ዘሮች። በአንድ ወቅት በረጃጅም ዛፎችና በቀለማት ያሸበረቁ አበቦች በተከበበች ትንሽ መንደር ውስጥ አራት ጓደኞች ይኖሩ ነበር። ቲሚ የተባለች ብልህ ኤሊ፣ ዴዚ የምትባል ደግ አጋዘን፣ ተጫዋች ጦጣና ሩቢ የምትባል አጋዥ ጥንቸል። ጫካውን በማሰስና ጎረቤቶቻቸውን በመርዳት አብረው ጊዜ ማሳለፍ ይወዳሉ። አንድ ፀሐያማ ቀን የመንደሩ ሽማግሌ ኦስካር የሚባል ጥበበኛ አሮጊት ጉጉት ለእያንዳንዳቸው በውስጡ አስማታዊ ዘር ያለበት ትንሽ ቦርሳ ሰጣቸው። ኦስካር፣ እነዚህ ዘሮች ልዩ ኃይል አላቸው። ወደ የሚያምር ነገር ያድጋሉ፣ ነገር ግን በደንብ ከተንከባከቧቸው ብቻ ነው። ያስታውሱ፣ ትዕግሥትና ደግነት ቁልፍ ናቸው።
ቲሚ ኤሊው ዘሩን በተረጋጋው ወንዝ አጠገብ ለመትከል ወሰነ። እሱ ቀርፋፋ እና ጠንቃቃ ነበር። በየቀኑ በቀስታ ያጠጡት፣ ሁልጊዜ በቂ የፀሐይ ብርሃን እንዲሰጠው ያደርግ ነበር እና ዘሩ እስኪያድግ ድረስ በትዕግሥት ይጠባበቅ ነበር።
ዴይሲ፣ ሚዳቋ፣ ዘሯን በሜዳው ላይ ተክላ፣ አበቦቹ በደመቀ ሁኔታ ያብባሉ። ደግነቷ እንደሚያበረታታ ተስፋ በማድረግ ዘሩን በማውራት፣ ታሪኮችን በመንገርና መዝሙሮችን በመዝፈን አሳልፋለች።
ጦጣው ማክስ ዘሩን በረጃጅም ዛፎች አጠገብ ተከለ። ተጫዋችና ጉልበተኛ ነበር፣ ነገር ግን በፍጥነት መጠበቅ አሰልቺ ሆነ። ብዙውን ጊዜ ዘሩን ለማጠጣት ወይም ለብዙ ቀናት የፀሐይ ብርሃን ለመስጠት እየረሳው ለመጫወት ይሮጣል።
ጥንቸሏ ሩቢ በአትክልቱ ውስጥ ዘሯን ተክላለች። በየቀኑ ጠንክራ ትሰራለች። አፈሩ ለስላሳ መሆኑን በማረጋገጥ፣ በትክክል ውሃ በማጠጣትና ከቀዝቃዛ ምሽቶች ይጠብቃታል። ቲሚ፣ ዴዚና ማክስ እጅ ሲፈልጉ ረድተዋለች።
ቀናት ወደ ሳምንታት ተለውጠዋል እና ብዙም ሳይቆይ የአስማት ዘሮች ማደግ ጀመሩ። የቲሚ ዘር ያደገው የሚያማምሩ የሚያብረቀርቁ ቅጠሎች ያሉት ውብ ዛፍ ነበር። የዴዚ ዘር በጣም ጣፋጭ ወደሚገኝ ደስ የሚል አበባ ወጣ፣ መላው ሜዳውን በመልካም መዓዛው ሞላው። የሩቢ ዘር በቀለማት ያሸበረቁ ጣፋጭ ፍራፍሬዎች ወደ አትክልት ተክል ወጣ። ነገር ግን የማክስ ዘር እምብዛም አያድግም እና ትንሽ የሚታየው ተክል ደካማና ደካማ ነበር። ማክስ ቅር ተሰኝቷል። "ለምን የኔ ዘር እንዳንተ አላደገም?" ሲል አዝኖ ጠየቀ።
ኦስካር ጉጉት በረረና በደግነት ፈገግ አለ። ማክስ፣ ዘርህ ልክ እንደምታደርገው ነገር ነው። በሕይወት ውስጥ የምትጣደፍ ከሆነ፣ ነገሮችን ለመንከባከብ የምትረሳ ወይም በመጫወት ላይ ብቻ የምታተኩር ከሆነ ውጤቱ ያን ያህል ጠንካራ አይሆንም። ታጋሽ መሆንና ለመንከባከብ ጊዜ መስጠት አስፈላጊ ለሆኑት።
ማክስ ለአፍታ አሰበ። "ዘሬን በአግባቡ ለመንከባከብ በመዝናኛ በጣም የተጠመድኩ ነበር ብዬ ገምታለሁ" ብሏል። "እንደገና እሞክራለሁ።" ቲሚ፣ ዴዚ እና ሩቢ ሁሉም ማክስ ተክሉን እንዴት ማጠጣት፣ የፀሐይ ብርሃን መስጠትና በደግነት መነጋገር እንዳለበት በማስተማር ረድተውታል። ቀስ በቀስ ግን የማክስ ተክል የበለጠ ጠንካራ ማደግ ጀመረ። አራቱ ጓደኞች ለአንድ ነገር እንክብካቤ፣ ዘር፣ ጓደኝነት ወይም ተግባር፣ ትዕግሥት፣ ፍቅርና ጥረት እንደሚጠይቅ ተገነዘቡ። በየቀኑ አብረው ይሰሩ ነበር እና ብዙም ሳይቆይ መንደሩ በሚያማምሩ ዛፎች፣ አበቦችና ተክሎች የተሞላ ነበር። እንዲሁም እያንዳንዳቸው የራሳቸው የሆነ ነገርን የመንከባከብ መንገድ እንዳላቸው ተምረዋል። ነገር ግን አንድ ላይ ሆነው ዓለምን የበለጠ ብሩህና የተሻለ ቦታ አድርገውታል። እናም አራቱም ጓደኞቻቸው፣ እጽዋታቸውም ሆነ ልባቸው ማደግ ቀጠሉ። በየቀኑ ትዕግሥት፣ ደግነትና የቡድን ሥራ ሁሉም ነገር እንዲያብብ ያደረገው እውነተኛ አስማት እንደሆነ ይማራሉ። ቻው ቻው ልጆች።